ብልጽግና ጎንደርና ባህር ዳርን ማዳን አይችልም ያለው ሻለቃ ሀብቴ ከጎጃም ሸዋና ወሎ ፋኖች ጋር ተናበን እየሰራን ነው ሲል ገለጸ። የጎንደር ምድር በአራቱም አቅጣጫ እቶን እሳት በሚተፉ የፋኖ ጥይቶች እየሞቀች ነው። እነዚህ ጥይቶች ደግሞ የብልጽግናን ወታደር፣ ሁዳደር ሚሊሻና አድማ ብተናን እየለዩ የሚመቱ ናቸው። ከደባርቅ እስከ ዳባት፣ ከወቅን እስከ ገደብዬ፣ ከአምባ ጊዮርጊስ እስከ ማክሰኝት ያለፉትን 3 ቀናት ምድር ቃጤ ሆና ቆይታለች። በዚህም በርካታ ከተሞች በፋኖ እጅ ገብተዋል አሊያም ኦፕሬሽን ተሰርቶባቸዋል። ቀላል የማይባል መሳሪያ ተማርኳል። በርካታ የአገዛዙ ጦር አባል ሙትና ቁስለኛ ሆኗል። ይህ ተጋድሎ አይሎም በትናንትናው ዕለት ወደ መናገሻ ጎንደር ከተማ የፋኖ ኃይሎች ገብተዋል። በዚህ ውጊያም ከተጋድሎ ባሻገር ከፍተኛ መናበብ ታይቷል። ይህን ተጋድሎ በሚመለከት የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በሰጠው ማብራሪያ ሙሉ የአማራ ሕዝብ ወንድ ሴት ሳይል መዘጋጀትና ለነጻነቱ መታገል አለበት ብሏል። በተጨማሪም በደንቢያ፣ በሰሜን ጎንደርና በጎንደር ከተማ እየተካሄዱ ያሉ ውጊያዎች እንደቀጠሉ ነው ሲል ገልጿል። የውጊያ ስትራቴጂዎችንም የማጥቃት ነው ያለ ሲሆን በአሁኑ ሰዓትም በከተማ ውስጥ ሆነው እንደሚዋጉ አሳውቋል። ጎንደር ሁለት የአቋቋም ተማሪዎች ሲሞቱ አምስት የአቋቋምና የቅኔ ተማሪዎች መቁሰላቸው ተሰማ። በማዕከላዊ ጎንደር ሀገረ ስብከት በትናንትናው ዕለት በነበረ በከባድ መሳሪያ የታገዘ ተኩስ ሁለት ንጹሐን የአቋቋም ደቀ መዛሙርት መሞታቸውን እንዲሁም ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት በጽኑ መቁሰላቸውን አንድ ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ውስጥ ጉባኤ ዘርግተው የሚያስተምሩ መምህር ለተዋሕዶ ሚዲያ ማዕከል ገልጸዋል። የተገደሉት ተማሪዎችም አንዱ ቤዛዊት ማርያም፣ አንዱ አማኑኤል ቤተክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉት ተማሪዎች ሁለቱ አማኑኤል ቤተክርስቲያን የአቋቋም ትምህርት፣ ሁለቱ በደብረ መዊ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸውን መምህሩ አክለው ገልጸዋል። ጋዜጠኛ በቃሉ አላምረውና በላይ ማናዬ በደልና ግፍን ሽሽት ሀገር ጥለው ተሰደዱ። ለወራት በግፍ እስር ላይ የቆዩት ጋዜጠኛ በላይ ማናዬና ጋዜጠኛ በቃሉ አላምረው ወደ ሙያቸው መመለስ ስላልቻሉ ከሀገር መሰደዳቸውን ተናግረዋል። የአልፋ ሚዲያ መገናኛ ብዙሃን መስራች የሆነው በቃሉ አላምረውና የኢትዮ ኒውስ መገናኛ ብዙሃን መስራች የሆነው በላይ ማናዬ አገር ጥለው መሰደዳቸውን በይፋ አሳውቀዋል። ሁለቱ የመገናኛ ብዙሃን ባለሙያዎች ከሀገር ለመውጣት ነሐሴ 28 2016 ዓ.ም ጀምሮ ለ11 ቀናት መጓዛቸውን ገልጸዋል። ጋዜጠኛ በቃሉ በጣም አስቸጋሪ የሚባለውን መንገድ ተከትለን በእግር፣ በመኪናና በሞተር ሳይክል ነው የወጣነው። የነበሩብን የጉዞ እገዳዎችና ክትትሎች መደበኛውን የጉዞ መንገድ እንድንጠቀም አላስቻለንም ሲሉ ተናግረዋል። ሁለቱ ጋዜጠኞች ለወራት ከቆዩበት እስር የተፈቱት ባለፈው ዓመት ሰኔ ወር ላይ ነበር። ሁለቱም የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች ከታሰሩ በኋላ አንድ ጊዜ ፍርድ ቤት ሳይቀርቡ ነው ከእስር የተለቀቁት። ከእስር ከተለቀቁ 3 ወራት ገደማ በኋላ ደግሞ አገር ጥለው ተሰደዋል። ጋዜጠኞቹ ከአገር የተሰደዱት በሁለት ምክንያት መሆኑን በቃሉ ገልጿል። ከእስር ስንወጣ ያናገሩን የብሔራዊ መረጃና ደህንነት ሰዎችና የፌዴራል ፖሊስ አባል ከዚህ በኋላ የምናደርገውን እንቅስቃሴ እንደሚከታተሉን ገልጸውልናል ሲል የመጀመሪያውን ምክንያት ተናግሯል። በቃሉ አክሎም ወደ ሙያችን መመለስ ስላልቻልን፣ ያለውን ችግርና አፈና መስበር የምንችልበት አቅም ስለሌለን ከሀገር ወጥተናል ብሏል። ጋዜጠኛ በቃሉ አክሎም ያንን ማድረግ የምንችልበት እድል ልናገኝ የምንችለው ከሀገር ስንወጣ ነው። መጀመሪያ ህይወታችንን ማትረፍ አለብን በሚል ነው። በመንግስት በኩል ሊገድሉን የሚችሉበት እድል ነበራቸው። በተደጋጋሚ በእስር ቤት ውስጥ የሚነግሩን ያንን ነው። መውጣቱ ህይወትን ለማትረፍ ያሰብነው ነው። ቀጥሎ ደግሞ በሙያችን ለመስራት ያስችለን ይሆናል ብለን የገመትነው ነው ሲሉ ውሳኔያቸውን አብራርተዋል። በሙያችን መስራትና እቅዳችን የሚሉት የመገናኛ ብዙሃን ባለሙያዎች በሀገር ውስጥ ካሉ ችግሮች አንጻር ስንሰራ የነበረውን ስራ የማስቀጠል ፍላጎት ነው ያለን ብለዋል። አርበኛ መከታው ማሞ ወላጅ አባትን ጨምሮ ከ35 በላይ የፋኖ ቤተሰቦች መታፈናቸው ተገለጸ። የሽንፈት ጽዋ እየተጋተ የሚገኘው የአገዛዙ ሰራዊት የፋኖ ቤተሰቦችን እያገተ መሆኑ ተነግሯል። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ ልጃችሁ ፋኖ ናቸው የተባሉ ቤተሰቦችን በሌሊት በር እየሰበሩ አፈና በመፈጸም ላይ መሆናቸውን መረጃው ደርሶኛል ሲል ኢትዮ 251 ሚዲያ ዘግቧል። በእርጅና ዘመናቸው ለሶስተኛ ጊዜ በአገዛዙ እስርና እንግልት እየደረሰባቸው የሚገኘው የአርበኛ መከታው ወላጅ አባት ከ2 ቀን በፊት መታፈናቸው የተገለጸ ሲሆን አቶ ጌታነህ ባዩ የተባሉ በአካባቢው ማህበረሰብ ተቀባይነት ያላቸው የሀገር ሽማግሌን ጨምሮ ከ35 በላይ ሲቪሊያንን ከሌሊቱ 9 ሰዓት ጀምሮ የግቢያቸውን አጥር ግቢ ሰብሮ በመግባት ቤተሰቦቻቸውን አፍነው እንደወሰዷቸው የተገኘው መረጃ ያመለክታል። በዚህ ጉዳይ ማብራሪያ የሰጠው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የህዝብ ግንኙነት ፋኖ ስንታየው ደመቀ የስርዓቱ ኃይሎች የአውደ ውጊያ ሽንፈታቸውን በንጹሐን ዜጎች ላይ መፈጸም የተለመደ ነውራቸው መሆኑን ገልጾ በፋኖ ቤተሰቦች ላይ የጀመሩት አፈና ባለፈው ሳምንት በተለያየ አውደ ውጊያ በደረሰባቸው ሽንፈት የተማረኩ የአገዛዙ መኮንኖችን ለማስለቀቅ ታሳቢ ያደረገ ነው ያለ ሲሆን ጉዳዩን ተከታትለን እናሳውቃለን ብሏል።